አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ህወሓት ለሰሞነኛው የብሔራዊ የደህንነት ምክር ቤቱ መግለጫ ምላሽ ሰጥቷል። ለሰላም ስል ከጊዜ ገደቡ አስቀድሜ የከባድ መሳሪያ ትጥቅ ፈትቻለሁ፣ ታጋዮችንም ያለማቋቋሚያ በትኛለሁ ብሏል። ዝርዝሩን አዘጋጅተናል። የምክክር ኮሚሽኑ ከሰሞኑ ላቀረበው ጥሪ በፋኖ በኩል ምላሽ ተሰጥቷል። በተመሳሳይ የፋኖ ኃይሎች በትግራይና አማራ አዋሳኝ አካባቢዎች ካለው ነባራዊ ሁኔታ ጋር ያላቸውን አቋምም አንጸባርቋል። በአማራ ክልል አሁንም በተለያዩ ስፍራዎች የሚደረጉት ውጊያዎችና የደፈጣ ጥቃቶችም እንደቀጠሉ ናቸው። የክልሉን አሁናዊ ሁኔታ የተመለከተ ዘገባ ታደምጣላችሁ። በኤርትራ ኢትዮጵያና ሱዳን አዋሳኝ አካባቢዎች የሚደረገው የሰሊጥ ጦርነት ነው ተባለም። እንደ ወልቃይትና ገዳሪፍ ባሉ አካባቢዎች የሚደረገውን ሰሊጥ ላይ ማዕከል ያደረገ ሽኩቻን የተመለከተ ዘገባም The African Report ይዞ ወጥቷል። እንቃኘዋለን። የብልጽግናው መንግስት የኦሮሞ ነጻነት ጦር መደምሰሱን የሚገልጽ ፕሮፓጋንዳ በስፋት እያሰራጨ ይገኛል። ጀነራሉ ደግሞ ኦነግ ሸኔ ሲሉት የጠሩትን ኃይል ህዝቡ አጋልጦ እየሰጠን ነው ብለዋል። ተጨማሪውን ይዘናል። የጠቅላይ ሚኒስትሩ አማካሪ የፋኖ ኃይሎች የሚዋጉት ለፌስቡክ ነው አሉ። እነዚህን የአማራ ወጣቶች ግን በሽታ በማለት የጠሩበትን መልእክት አስተላልፈዋል። ሌላኛው መረጃችን ነው። በርካታ መምህራን ደሞዝ ስላልተከፈላቸው ስራ አቆሙም። በደቡብ ኢትዮጵያ ክልል ደግሞ ችግሩ የከፋ ሆኗል። እንመለከተዋለን። ሐማስ ትጥቅ በመፍታት ሙሉ በሙሉ ወደ ፖለቲካ ድርጅትነት ለመለወጥ ዝግጁ መሆኑን ይፋ አደረገም። ድርጅቱ የተኩስ አቁም ስምምነት ለመፈራረም ዝግጁ መሆኑንም ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
ህወሓት ለሰሞነኛው የብሔራዊ የደህንነት ምክር ቤቱ መግለጫ ምላሽ ሰጥቷል። ለሰላም ስል ከጊዜ ገደቡ አስቀድሜ የከባድ መሳሪያ ትጥቅ ፈትቻለሁ፣ ታጋዮችንም ያለማቋቋሚያ በትኛለሁ ብሏል። ከትናንት በስቲያ የብልጽግናው የደህንነት የጸጥታ ምክር ቤት ያወጣው መግለጫም በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው። ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተባብረን አደብ ማስገዛት ይኖርብናል የሚል ሀሳብ ተካቶበታል። ትዕግስታችን ካለቀ ብልጽግና ህግ ማስከበር ሲል የሚጠራው ገዳይ ጦርነት ሊኖር እንደሚችልም ይዝታል። ህወሓትም በዚህ ጉዳይ ላይ ምላሽ ሰጥቷል። በጦርነቱ የተሳተፉ የትግራይ ኃይሎች ትጥቅ ፈተው ወደ ማህበረሰቡ እንዲቀላቀሉ የሚያስፈልገው ፋይናንስ ባልቀረበበት ሁኔታ፣ እንደዚሁም የትግራይ ሉዓላዊ ግዛቶች ከፌዴራል የጸጥታ አካላት ውጭ ያሉ የውስጥና የውጭ ኃይሎች እየተንቀሳቀሱባቸው በሚገኙበት በዚህ ወቅት የቀረበ ጥሪ ነው ሲልም ነው የገለጸው። በስምምነቱ መሰረት ትጥቅ መፍታት የውሉ አንድ አካል ነው የሚለው ህወሓት እንዲህ ያሉ ሁኔታዎች ሳይሟሉ እንኳን የአፍሪካ ህብረት በታዘበው ሁኔታም የከባድ መሳሪያዎች ትጥቅ እንዲፈቱ አድርገናል ይላል። ከዚህ በተጨማሪም በርካታ የትግራይ ሰራዊት አባላት ለሰላም ሲባል የመቋቋሚያ ገንዘብ ሳይሰጣቸው በትነናል በማለትም አክሏል። የህወሓት የፕሮፓጋንዳ ኃላፊ ኢያሱ ተስፋይም በቀጣይነትም ጥያቄዎቻችን ይመለሱ ነው እያልን ያለ ነው ይላሉ።
ሰላም ከማንም በላይ ጥብቅና አለን፣ ስትራቴጂካዊ ፍላጎታችን ነው። ግን ያ ሰላም ከጥያቄዎቻችን መመለስ ጋር መያያዝ አለበት እንጂ ጥያቄዎች ሳይመለሱ መብታችን ሳይከበር ዝም ብሎ ሰላምም የሚመጣ ነገር አይደለም። የሆነ ግን በፕሪቶሪያ ውል ስምምነት መሰረትም ቀደም ብለን እንዲያውም ስምምነት ከፕሪቶሪያ ከሚያዘው ትጥቅ የማስፈታት ስራ ጀምረናል። ከዛም አልፎ ከነበረም ሰራዊቱ በርካታ ቁጥር ያለው demobilize ተደርጓል። ለሰላም ብለን ነው እያደረግን ያለ ነው።
ህወሓትና የትግራይ ጊዜያዊ አስተዳደር ከብልጽግናና ከፌዴራል መንግስቱ ጋር በአሁኑ ወቅት አዎንታዊ ግንኙነት እንዳላቸው አሳውቋል። አቶ ጌታቸው ረዳ እየፈረሱ ያሉት አስተዳደሮች የተግባር እንቅስቃሴ እየተከናወነ ያለው በአቶ አረጋ ከበደ አስተዳደር እውቅናና በተፈጸመ ስምምነት መሰረት ጭምር ስለመሆኑ የሚያመላክት ንግግር ቢቢሲ ላይ ቀርበው ከትናንት በስቲያ አድርጓል። ይህ ደግሞ በቅርቡ ከመቀሌ እስከ አዲስ አበባ ድረስ በተደረጉ የፖለቲካ ውይይቶች ማግስት የመጣ ነው። እንዲያም ሆኖ ህወሓት ከብልጽግና ጋር መዋሃድ የሚለውን መረጃ ግን ሐሰት ሲል ማስተባበሉም የሚታወስ ነው። የምክክር ኮሚሽኑ ከሰሞኑ ላቀረበው ጥሪ ከፋኖ በኩል ምላሽ ተሰጥቷል። በተመሳሳይ የፋኖ ኃይሎች በትግራይና አማራ አዋሳኝ አካባቢዎች ካለው ነባራዊ ሁኔታ ጋር ያላቸውን አቋም አንጸባርቋል። በአማራ ክልል አሁንም በተለያዩ ስፍራዎች የሚደረጉት ውጊያዎችና የደፈጣ ጥቃቶችም እንደቀጠሉ ናቸው። በክልሉ በአመዛኙ የሚደረጉት የደፈጣ ጥቃቶች ሰራዊቱን ለከፍተኛ ጉዳትና መሰላቸት እያጋለጡትም ይገኛሉ። የተሻለ መልክዓ ምድራዊና አካባቢያዊ ሁኔታዎችን ያውቃሉ በሚል ስምሪት የተሰጣቸው የሚሊሻና አድማ ብተና አባላትን በእቅዱ መሰረት ስኬታማ አልሆኑም። ሰሞኑን ከትጥቅ መፍታት ጋር በተያያዘ የተሰራጨው መረጃ እንደዚሁም በራያ አላማጣ አካባቢ የተፈጠረው ክስተት ደግሞ ከስምሪት የሚጠፉ የክልሉ ኃይሎችን ቁጥር እንዲጨምር አድርጎታል። በማሳያነትም በባህር ዳር ከ20 የሚልቁ የአድማ ብተና አባላት በአንድ ሌሊት ከካምፕ ጠፍተው አድረዋል። በክልሉ በቀጠለው የእርስ በርስ ጦርነት በመከላከያ ሰራዊቱ ተሽከርካሪዎች ላይ የደፈጣ ጥቃት ከተፈጸመባቸው አካባቢዎች ውስጥም የምዕራብ ጎንደሮቹ ቋራና አለፋ ጣቁሳ ይገኙበታል። ከአለፋ ተነስተው ወደ ቋራ በመጓዝ ላይ የነበሩ የመንግስት ኃይሎች ላይ በተፈጸመ ጥቃትም ጉዳት ደርሷል። ከሱዳን ድንበር እንደዚሁም ቤንሻንጉል ጉሙዝ ክልል ጋር በሚያዋስኑ በሞቃታማ የቋራ አካባቢዎች የመከላከያ ሰራዊት አባላት ዘመቻ ወስደው ሲንቀሳቀሱ የተደረገው ውጊያም እንዲሁ ኢትዮጵያውያን ለሞት የተዳረጉበት ሆኗል። በሰሜን ጎንደር ዞን አጅሬ ጃኑር አካባቢ የሚደረገው ውጊያ አሁንም ቀናትን እየተሻገረ ነው። ትናንት እንቃሽ በተባለ ቦታ የተደረገው ውጊያም በቁጥር በደርዘን የሚቆጠሩ ተፋላሚዎች ለጉዳት የተዳረጉበት ሆኗል። በዛው በጎንደር አርባ ያበለሳ ከተማ በሌሊት የገቡ የፋኖ ኃይሎችም የሚሊሻ አባላትን ገድለው ወጥተዋል። ሰሞንኛ ተደጋጋሚ ጥቃት ማዕከል የሆነችው ደግሞ የክልሉ ርዕሰ መዲና ባህር ዳር ናት። ተደጋግሞ የቦምብ ጥቃቶችን እያስተናገደች የምትገኘው ከተማዋም ትናንት በቀበሌ 14 ኖክ አካባቢ መጠነኛ የተኩስ ልውውጥ ተደርጎባታል። ተኩሱ ኢላማውን ያደረገው ደግሞ ግብር አልከፈሉም በተባሉ ሱቆች ላይ ማሸግን ጨምሮ እርምጃ ለመውሰድ ተንቀሳቅሷል በተባሉ የብልጽግና ሰዎች ላይ ስለመሆኑም ተነግሯል። እዛው ባህር ዳር ዘንዘልማ አካባቢም ለተመሳሳይ ተልዕኮ ይንቀሳቀሱ በነበሩ የመንግስት ተሽከርካሪዎች ላይ ጥቃት ተከፍቶም የሰው ሕይወትና ንብረት ላይ ጉዳት ተመዝግቧል። በምስራቅ ጎጃም ዞን ቢቸና አቅራቢያም እንደዚሁም በደብረ ወርቅ ከተማ አካባቢም የተኩስ ልውውጦች መደረጋቸውን ሰምተናል። የመከላከያ ሰራዊቱ በይፋዊ ገጹ ባወጣው መግለጫ ደግሞ በጎጃም ባህር ዳር አቅራቢያ መሸንቲ አካባቢ 3 የጽንፈኛ ኃይል አባላት እንደመሰስኩ ይላል። በየዕለቱ በርካታ ሰዎች የሚገደሉበትን ውጊያ እያካሄደ የሚገኘው ሰራዊቱም ይህንን የሶስት ሰዎች እንደመሰስኩ መግለጫ በይፋዊ ገጹ ላይ ማሰራጨቱ ግን ማነጋገሩ አልቀረም። በክልሉ የተወሰኑ አካባቢዎች በተለይም በዋና ዋና ከተሞች የሚደረጉ ውጊያዎች ቀንሰው አንጻራዊ መረጋጋት ቢኖርም ከዋና ዋና መንገዶች ውጭ የሚደረገው የሰራዊቱ እንቅስቃሴ ግን አሁንም እንደተገደበ ነው። በሰሞነኛው የደህንነት ምክር ቤቱ ስብሰባ ላይ ጠቅላይ ሚኒስትሩ ክረምቱ ከመግባቱ በፊት የክልሉን ዘመቻ ማጠናቀቅ አለብን በማለት መመሪያ የሰጡበት ምክንያት ደግሞ ክረምቱ እሳቸው ጠላት ላሉት ኃይል የተሻለ ተጠቃሚ ያደርጋል በሚል ነው። በሰሞነኛው የደህንነት ምክር ቤቱ ከቀረቡ ሌሎች ጉዳዮች ውስጥም ታጣቂ ኃይሎች ወደ ምክክር ኮሚሽኑ ይመጣሉ የሚለው ይገኝበታል። የምክክር ኮሚሽኑም ከመጡ እኛ የደህንነት ዋስትና እንሰጣለን ማለቱ የሚዘነጋ አይደለም።
ትጥቅ ሂደት ውስጥ ያሉ ወገኖቻችን ወደዚህ መጥተው፣ ወደ ድርድር መጥተው፣ ወደ dialogue መጥተው ችግሮቻቸውን እንዲፈቱ እናበረታታለን። ወደ ድርድር ከተመጣ ወይም በቀጥታ ወደ dialogue እመጣለሁ ለሚል አካል የፈረንጆች safe passage ወይም ደግሞ የደህንነት ጥበቃ እንዲደረግ እነኝህን እድሎች ካገኘን እንጠቀማለን።
ስለ ትጥቅ መፍታትና የሀገራዊ የምክክር ኮሚሽኑ የኦሮሞ ነጻነት ሰራዊት ምላሽ መስጠቱን መዘገባችን አይዘነጋም። የፋኖ ኃይሎችን በጉዳዩ ላይ ምላሽ ሰጥቷል። ህዝብን ለማወናበድ ዓለም አቀፉ ማህበረሰብንም የሰላም ኃይል መስሎ ለመታየት ብልጽግና ያቋቋመው ተቋም ነው በሚል የምክክር ኮሚሽኑን የገለጹት የፋኖ ኃይሎች ትግላችን ላይ ውሃ ለመቸለስ የሚደረገውን ጥረት አንቀበልም ይላሉ በቃል አቀባያቸው በኩል።
ይሄ ተቋም አንደኛ በህዝባችን ላይ የሚደረግን ጭፍጨፋ በስነ ስርዓት ማውገዝ ሲገባው ያለባበሰ ውሃ እየቸለሰበት ነው። ማን ከማን ነው የሚነጋገረው የሚለውን ያለየ ከብልጽግና በጀት ፈሰስ ተደርጎለት ቡድን ነው ያ የምክክር ኮሚሽን የሚባለው። ስለዚህ አንድ ጊዜ የምክክር ኮሚሽን እያሉ ሌላ ጊዜ የሽግግር ፍትህ እያሉ ህዝባችንን በሀሰተኛ ፕሮፓጋንዳ እየደለሉ ይህን ጨፍጫፊ ይህን ሰው በላ ስርዓት እንዲቆይ ነፍስ ዘርቶ እንዲሰነብት እድሜውን እንዲራዘም ለማድረግ የሚሄዱበትን ርቀት በአስቸኳይ እንዲያቆሙ በአማራ ፋኖ በጎጃም ስም መጠየቅ እፈልጋለሁ።
በሀገሪቱ ሰላማዊ ትግል የሚያደርጉ ፖለቲከኞችና የሚዲያ ሰዎች በሚገደሉበትና በሚታሰሩበት ሁኔታም ታጣቂዎቹ ወደ ከተማ ብትመጡ ዋስትና እሰጣለሁ በሚል የምክክር ኮሚሽኑ ያቀረበው ጥሪ ያስገረማቸውም አልጠፉም። በተለይም ነፍጥ አንግበው የሚታገሉት ኃይሎች እንዲከስሙ የተለያዩ ሙከራዎችን ማድረጉን የቀጠለው የብልጽግናው መንግስት የራያ አላማጣ ጉዳይንም አንዱ መሳሪያ አድርጎ ለመጠቀም ሞክሯል ይላሉ። በሰሜን ወሎ ቀጠና የሚንቀሳቀሱት የፋኖ ኃይሎች የአማራ ብልጽግና በክልሉ የጸጥታ አካላት ራያና አላማጣን ምሬ ወዳጆ ተፈራርሞ ሰጥቷል በሚል እንዲዋጉ ቀስቅሷል የሚሉት እነዚህ ኃይሎች እኛ ከዚህ በኋላ ከትግራይ ህዝብ ጋር የምናደርገው ውጊያ አይኖርም ሲሉም ይገልጻሉ።
ህወሓት ከብልጽግና ስርዓት ጋር ሊተባበር ይችላል። የትግራይ ህዝብ ግን የትግራይን ህዝብ ሁለንተናዊ ጉዳት ካደረሰበት የብልጽግና ስርዓት ጋር አብሮ ይቀጥላል ብለን አናስብም። እኛም እንደ አማራ ፋኖ የኛ ትውልድ የአማራ ህዝብና የትግራይ ህዝብ ህወሓትና ብአዴን ወልደውት ደም ያቃባንን ነገር በሰላማዊ መንገድ ከጦርነት ውጭ መፍታት ነው የምንፈልገው። የኛ ትውልድ ከጦርነት ውጭ የአማራ ህዝብና የትግራይ ህዝብ ቁጭ ብሎ ተነጋግሮ እንዲፈታው ነው የምንፈልገው።
በኤርትራ ኢትዮጵያና ሱዳን አዋሳኝ አካባቢዎች የሚደረገው የሰሊጥ ጦርነት ነው ተባለ። እንደ ወልቃይትና ገዳሪፍ ባሉ አካባቢዎች የሚደረገው ሰሊጥን ማዕከል ያደረገ ሽኩቻን የተመለከተ ዘገባም The African Report ይዞ ወጥቷል። ሰሊጥ የግጭት መነሻ የማይመስል ግን በተለይም በምስራቅ ሱዳንና ሰሜን ኢትዮጵያ ያልተቋጨ ጦርነት ምክንያት ነው ይላል ዘገባው። በኢትዮጵያ ለ2 ዓመታት የተደረገው የሰሜን የሀገሪቱ ክፍል ጦርነት አንዱ ገጽታም ይህ የሰሊጥ ቀጠናን የመቆጣጠር ስግብግብነት ሽኩቻ ጭምር ነው ሲልም ያስረዳል። የሱዳን፣ ኤርትራና ኢትዮጵያ አዋሳኝ አካባቢዎች ላይ የሚመረተው ሰሊጥን መቆጣጠር ገበያውን መያዝ የፖለቲካና ወታደራዊ አቅምን እንደሚፈጥር የሚያምኑ ታጣቂ ኃይሎችና የተለያዩ ቡድኖች የአካባቢውን ማህበረሰብ ያልተረጋጋና በተደጋጋሚ የግጭት አዙሪት ውስጥ እንዲያልፍ እያደረጉት ነው ሲልም ያስቀምጣል። ይህ የሰሊጥ ገቢ ደግሞ ለታጣቂ ኃይሎች የፋይናንስ ምንጭ ብቻ ሳይሆን የጦር መሳሪያ መሸመቻ መንገድ እንደሆነም ያብራራል። ይህን የሰሊጥ ማሳ ለመቆጣጠር ከሚደረገው የቡድኖች ፉክክር በተጨማሪም የቆዩ የግዛት ይገባኛል ጥያቄዎችም በችግሩ ላይ ተጨማሪ ችግር ሆኗል ሲልም ያስቀምጣል። የችግሩን ስፋት ሲያስረዳም የሱዳን ጦር የኢትዮጵያ ሉዓላዊ ግዛቶች ውስጥ መግባቱን ጭምር በማስታወስ ነው። የሱዳን ጦር ለም የሆነውና ለዚህ ምርት አመች እንደሆነ የሚነገርለት የአልፋሽጋ ግዛትን የተቆጣጠረበት አንዱ ምክንያትም ይኸው ነው። በሁለቱ ሀገራት ውስጥ በሚገኙ አርሶ አደሮች ላይም የሚኖረው ተጽዕኖ ቀላል አይደለም እያለም ይቀጥላል። በሰሜን ኢትዮጵያ እንደ ሁመራና ወልቃይት፣ በምስራቅ ሱዳን እንደ ከሰላና ገዳሪፍ በኩል ያለው ነባራዊ ሁኔታ ደግሞም የችግሩን ስፋት የሚያሳይ ስለመሆኑም ያትታል። ሁለት ግለሰቦች ያደረጉትን ጥናት በማጣቀስ በማህበረሰቡ ላይ የፈጠረውን ተጽዕኖ እንደዚሁም ቀጣይ መፍትሄ ያላቸውን አቅጣጫዎች የሚጠቁመው ሪፖርቱም ህጋዊና ማህበረሰባዊ ያላቸውን የማቃለያ መንገዶችንም ጠቁሟል። የጠቅላይ ሚኒስትሩ አማካሪ የፋኖ ኃይሎች የሚዋጉት ለፌስቡክ ነው አሉ። እነዚህ የአማራ ወጣቶች ግን በሽታ በማለት የጠሩበትን መልእክትም አስተላልፏል። የፋኖ ኃይሎችም የአማራ ወጣቶች የኢትዮጵያውያንም ስብስብ ቢሆኑም ከበሽታና አረም ጋር እያያያዙ መግለጻቸውን ግን ቀጥሏል። ጠቅላይ ሚኒስትር አብይ አህመድን ከአጼ ቴዎድሮስና አጼ ምኒልክ ጋር እያነጻጸሩም ስናጣው የሚቆጨን መሪ በሚለው ሰሞንኛ የአገልጋይነት ንግግራቸው የሚታወሱት ዳንኤል ክብረት የማህበረሰብ ክፍሎችና የእምነት ተቋማትን በሚሰድቡባቸው ቃላትም ይታወቃሉ። የአንድን እምነት ተከታዮችን አሳፋሪዎች ሲሉ የተናገሩበት፣ ህዝብና የታጠቁ ቡድኖችን ከበሽታ አይነቶች ጋር አነጻጽረው ያቀረቡበት ሁነትም ተደጋግሞ ተስተውሏል። ይህንን ደግሞ የማልቀይረው አቋሜ ነው ሲሉ በኩራት ተናግረውታል። ትናንትም የፋኖ ኃይሎችን ግመኛ በሽታ ናቸው ሲሉ ገልጸዋቸዋል። ቆሻሻና አዋራጅ የማይድኑ በሽታዎች የሚል ምሳሌያዊ ንግግር የታከለበት መልእክታቸው ነፍጥ አንግበው የሚንቀሳቀሱትን እነዚህ ኃይሎችን በሌብነት ሲወነጅሉም ተስተውሏል። ሙሽራ የሰረቁ፣ ግሉኮስ ነቅለው የጠጡም፣ ለጥቂት ወታደር ብዙ አመራርን የሚሾሙ፣ ለዓላማና ድል ሳይሆን ለፌስቡክ የሚዋጉ ግመኛ በሽታዎች ናቸው በማለትም ጠቅሰዋል።
የብልጽግናው መንግስት የኦሮሞ ነጻነት ጦር መደምሰሱን የሚገልጽ ፕሮፓጋንዳ በስፋት እያሰራጨ ይገኛል። ጀነራሉ ደግሞ ኦነግ ሸኔ ሲሉ የጠሩትን ኃይል ህዝቡ አጋልጦ እየሰጠን ነው ብሏል። በአገዛዙ ልሳናት በቅርብ ሳምንታት ተደጋግመው ከተሰራጩ መረጃዎች ውስጥ የኦሮሞ ነጻነት ሰራዊት አባላት መደምሰስና እጅ መስጠት እንደነበር የሚታወቅ ነው። ይህ ደግሞ የመንግስት ኮሚኒኬሽን ይህ ታጣቂ ኃይል እንደተሸነፈም በተደጋጋሚ ዘገባዎችን ማሰራጨት ይገባል የሚል የፕሮፓጋንዳ መመሪያ ማስተላለፉን ተከትሎ የመጣ ነው። ትናንትም አብዛኞቹ ያገዛዙ ልሳናትና የመከላከያ ሰራዊቱም ታጣቂ ኃይሉ ተፍረከረከ፣ አመራሩ ተበተነም፣ በርካታው ተማረከ፣ እጅ ሰጠና ወዘተ የሚሉ መረጃዎችን በስፋት ሲያሰራጩ ተስተውሏል። በምስራቅ ወለጋ ዞን 49 የኦሮሞ ነጻነት ሰራዊት አባላትን ገደልን የሚሉት ጀነራሉም ህዝቡ እየጠቆመን ነው፣ እየተዋጋናቸው ያለነው ይላሉ።
ድል እየተገኘ ነው፣ እየተመታ ነው። የሚማረክበት በራሱ እጅ የሚሰጥበት እየተፍረከረከና ጠላት እየተናደ ያለ መሆኑን እዚህ ህዝቡ አሁን በቃኝ ብሎ አጋልጦ እየሰጠ ነው። አንዳንዱም ደግሞ የራሱን ቤተሰብ የሆነ እያስገባ ያለበት ሁኔታ ነው ያለ።
እንዲህ ያሉ የወታደራዊ አመራሮች ማብራሪያዎች በብልጽግና ባለስልጣናት ጭምር ታጅበው ታጣቂ ኃይሉ ወደ ጫካ ከገባበት ጊዜ አንስቶም ባለፉት 4 ዓመታት ተደጋግመው ሲናገሩ የከረሙ ናቸው። ባለፉት 3 ሳምንታትም በተመሳሳይ ጀነራሎች መሰል የደመሰስናቸውና በታተናቸው ንግግሮችን አድርገዋል።
ኦላ አሁን ጥሩ ቦታ አይደለም ያለው። ጥሩ ቦታ ጥሩ ቁመና አይደለም ያለው። የሸኔ አብዛኛው ኃይል ተመትቷል።
ሸኔ በከፍተኛ ደረጃ ተዳክሟል። ቀደም ብሎ እንደነበረው አይደለም እንደነበረው።
ራሱን ችሎ ተቋቁሞ ሊዋጋ ቀርቶ የሚውልበት የሚያድርበት እድል ነው የጠበበው።
ከሰሞኑ በመንግስት ልሳናት የሚሰራጩትን ፕሮፓጋንዳዎች በተመለከተ የነጻነት ሰራዊቱ ምላሽ መስጠቱን መዘገባችንም ይታወሳል። በምርኮና እጅ መስጠት በብልጽግናው ልሳናት እየቀረቡ ያሉ ወጣቶችን ራሱ አገዛዙ ያቋቋመው የራሱ ሸኔ የነበሩት ናቸው፣ እነሱም በመሰብሰብ ነው አሸነፍኩ እያለ ያለው ሲልም ገልጾ ነበር። የነጻነት ጦሩም መንግስት እየሰራብን ያለው ፕሮፓጋንዳ ምን ያክል ስጋት ውስጥ እንደከተት ነው የሚያሳይ ነው የሚለው ኦላም ከፍተኛ የአየር ሰዓት በመመደብ በየሚዲያዎቹ የሚያሰራጫቸው ፕሮፓጋንዳዎች ቅዠት እንደፈጠርንባቸው መገለጫ ይሆናሉ ሲል ማሳወቁም የሚዘነጋ አይደለም። በርካታ መምህራን ደሞዝ ስላልተከፈላቸው ስራ ቆሙም። በደቡብ ኢትዮጵያ ክልል ደግሞ ችግሩ የከፋ ሆኗል። በአማራና ኦሮሚያ ተራራና ጫካዎች ላይ የሚጣሉ ጦር መሳሪያዎችን መሸመት ያልተሳነው አገዛዙም ለመምህራን ግን ደሞዝ መክፈል አቅቶታል። የዩኒቨርሲቲ ተማሪዎችን በተቋሞቻቸው መመገብ ልናቆም ነው የሚል ማስታወቂያ በቅርቡ ተለጥፎላቸዋል። የሆነ ሆኖ በደቡብ ኢትዮጵያ ክልል ወላይታ ዞን ባሉ ወረዳዎች ያሉ መምህራን ከደሞዝ ጋር በተያያዘ ስራ እንዳቆሙ የደቡብ ኢትዮጵያ ክልል መምህራን ማህበር አረጋግጧል። ማህበሩ ጉዳዩን ስር የሰደደና የቆየ ነው፣ አሁን ላይ በተራበ አንጀታችን መስራት አልቻልንም በሚል መምህራኑ ስራ ቆሟል ሲል ምን ያሳውቅም። በፐርሰንት እየተቆራረጠ የሚከፈላቸው ደሞዝ እንኳን በዚህ ወር ለ16 ቀናት ዘግይተዋል ብሏል። ከደሞዝ በላይ የሌሎች ጥቅማ ጥቅሞች፣ የውዝፍ ደሞዝ፣ ከደረጃ እድገት ጋር ተያይዞ የሚመጣ የደሞዝ ጭማሪና የእርከን ጭማሪም መቅረትን ፈተና ሆኖባቸዋል። የወላይታ ብሔራዊ ንቅናቄም በደቡብ ኢትዮጵያ ክልል በወላይታ ዞን የመንግስት ሰራተኞች ደሞዝ መዘግየት አሳሳቢ ችግር ላይ መድረሱን ገልጿል። ፓርቲው የካቲት ወር የመንግስት ሰራተኞች ደሞዝ 80% ብቻ እንደተከፈለና ከመጋቢት ጀምሮ እስከ ሚያዝያ 15 ከሶዶ ከተማ ሰራተኞች በስተቀር የሌሎች የመንግስት ተቋማት ሰራተኞችም ደሞዝ ጨርሶ እንዳልተከፈላቸው ገልጿል። መምህራን ደሞዛቸው በመቋረጡና ስራ በማቆማቸው ከሚያዝያ የመጀመሪያ ሳምንት ጀምሮ ከ70% በላይ የዞኑ ትምህርት ቤቶች የመማር ማስተማር ሂደት ማቋረጣቸውንም ፓርቲው ጨምሮ አብራርቷል። ሐማስ ትጥቅ በመፍታት ሙሉ በሙሉ ወደ ፖለቲካ ድርጅትነት ለመለወጥ ዝግጁ መሆኑን አሳወቀም። ድርጅቱ የተኩስ አቁም ስምምነት ለመፈራረም ዝግጁ መሆኑንም በድጋሚ አሳውቋል። የቡድኑ ከፍተኛ የፖለቲካ መሪ ካሊል አልሃያ ከአሶሺየትድ ፕሬስ ጋር ባደረጉት ቆይታም ሐማስ ከእስራኤል ጋር ለ5 ዓመት ወይንም ከዛ በላይ የሚዘልቅ የተኩስ አቁም ስምምነት ለመፈራረም ዝግጁ መሆኑን ተናግሯል። የፍልስጤሙ ቡድን ከእስራኤል ጋር ባካሄዳቸው የተኩስ አቁምና የእስረኞች ልውውጥ ተሳታፊ የነበሩት አልሃያም ሐማስ ዌስት ባንክን ከሚያስተዳድረው ፋታህ ጋር በመዋሃድ ጋዛና ዌስት ባንክን የሚያስተዳድር የአንድነት መንግስት ለማቋቋም ፍላጎት እንዳለውም አንስቷል። ይህ እንዲሆን ግን ነጻ ፍልስጤም መመስረትናም የሁለት መንግስትነት መፍትሄ ተግባራዊ መሆን ይኖርበታልም ነው ያሉት። እስራኤል በ1967 የ6 ቀናት ጦርነት በኃይል የተቆጣጠረቻቸውን አካባቢዎች መልቀቅና ወታደሮቿን ሙሉ በሙሉ ማስወጣት አለባት የሚለውም ቅድመ ሁኔታ አስቀምጧል። ቴል አቪቭ ይህንን ተፈጻሚ ካደረገች የሐማስ ወታደራዊ ክንፍ ሙሉ በሙሉ እንደሚፈርስም ገልጿል።
ሐማስን ካልተደመሰሰ ምንም የደህንነት ዋስትና የለኝም የምትለው እስራኤል ግን ይህን የሐማስን ጥያቄ ትቀበሏለች ተብሎ አልተገመተም። የሐማስ ከፍተኛ የፖለቲካ መሪ የሆነው ካሊል አልሃያም የእስራኤል የጋዛ ዘመቻ ሐማስን እንደማያጠፋው ሲናገሩም ተደምጧል። ጦርነቱ ሰባተኛ ወሩን ሊይዝ ቢቃረብም የቡድኑ የፖለቲካና ወታደራዊ ክንፍ ግንኙነቱ እንዳልተበጠሰናም እያንዳንዱ ውሳኔና አቅጣጫ በምክክር እንደሚደረግም አንስቷል። እስራኤል እስካሁን በፈጸመችው ጥቃት በሐማስ የሰው ኃይልም ሆነ ወታደራዊ ይዞታዎች ላይ 20 በመቶውን እንኳን አለማጥፋቷን በመጥቀስ ሐማስን ማጥፋት ካልቻሉ ምንድነው መፍትሄው ሲሉም ጠይቋል። ሐማስ የእስራኤል ወታደሮች ሙሉ በሙሉ ከጋዛ ካልወጡ ዘላቂ የተኩስ አቁም ስምምነት አልፈራረምም የሚለው አቋሙ ግን አሁንም አልተቀየረም ሲሉም አክሏል። እስራኤልም ሆነች ዌስት ባንክን የሚያስተዳድረው ዓለም አቀፍ እውቅና ያለው የፍልስጤም አስተዳደር ለሐማስ ትጥቅ የመፍታት ሀሳብ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምላሽ አልሰጡም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።